ከአማራ ፋኖ በጎንደር የተሰጠ ጥብቅ መግለጫ መስከረም 6 ቀን 2017 ዓመተ ምህረት። የህልውና ትግልን ለግል ፍላጎት ማስፈጸሚያ መጠቀም ታሪክ ይቅር የማይለው ክህደት ነው። የአማራ ህዝብ የህልውናና የፍትህ ትግል በማንነታችን ምክንያት መንግስታዊና መዋቅራዊ ሞት ታውጆብን አንጠፋም ስንል የወጣንበት ጸረ ዘር ማጥፋት ትግል ነው። ስርዓቱ ለሞታችን ቀነ ቀጠሮ እያስቀመጠ የሚችለውን ሁሉ አደረገ። ዳሩ ግን እያንዳንዷ የሞት አዋጅ ቀናችን ለህይወት ሆና ጨፍጫፊውን የስርዓቱን ጦር እያሸነፍን በርካታ መሳሪያዎችንም እየታጠቅን ወደ አስፈሪ ኃይልነት ተሸጋግረናል። ትግሉ ዘርፈ ብዙ ነው። የአፈሙዝ ውጊያ የወቅቱን የፖለቲካ ሴራና ተንኮል የተረዳ የአሰራርና የሀሳብ ውጊያዎችን አዋህዶ መታገል የህልውና ትግሉ የሚጠይቀው ቁልፍ ጉዳይ ነው። እንዲህ ያሉትን ጉዳዮች በስምረት ማስኬድ እየቻልን ያለነው በትግሉ ሜዳ የሚገኙ አርበኞች፣ የወታደራዊ ሳይንስ ጠበብቶች፣ የዘመናዊ እውቀት ልሂቃን እንዲሁም ነባሩን የማህበረሰብ ባህልና ወግ፣ ትውፊትና ታሪክ በህይወት የሚኖሩ ሀቀኞች ሁሉ መገኘታቸው ትግላችንን ሙሉ ያደርገዋል። ሁሉም በእውቀቱና በክህሎቱ የህልውና ትግሉ የሚጠይቃቸውን ሁሉን አቀፍ ተግባራት በቅንጅት ማከናወን በመቻሉ የትግላችንን ሰናይ ፍኖት አመላካች ነው። ከነዚህ ተግባራትን መካከል ነፃ ቀጠናዎችን ማደራጀትና ማስተዳደር፣ የሚዲያና ፕሮፓጋንዳ ስራዎችን ማከናወን፣ የሀብት ማፈላለግና የድጋፍ ማሰባሰብ ተግባራት የመሳሰሉት ይገኙበታል። ሁሉም በየዘርፉ ለትግሉ የራሱን አሻራ ማስቀመጥ መቻሉ ደግሞ የትግላችንን የማሸነፊያ ጊዜ አጭር ያደርገዋል የሚል ጽኑ እምነት አለን። በዚህ መንገድ መላው ህዝባችን ከጫፍ እስከ ጫፍ ከስርዓቱ የአገዛዝ ቀንበር ነፃ ለመውጣትና ዘለቄታዊ ህልውናውን ለማረጋገጥ የከፈለውና እየከፈለው የሚገኘው መስዋዕትነት በታሪክ መዝገብ የሚዘከር ነው። ይህ እልህ አስጨራሽ ትንቅንቅ ስኬታማ እየሆነ የሚገኘው በውስጥም በውጭም የገጠሙንና እየገጠሙን ያሉ አሜኬላዎችን በጥበብና በጀግንነት እያለፍን መሄዳችን ነው። ትግሉን ለማምከን የጠላትን አጀንዳ ይዘው የሚንቀሳቀሱ አፍራሾች እንዳሉ ብንረዳም የተጣለባቸውን የታላቁን የአማራን ሕዝብ ኃላፊነት የዘነጉ፣ የተጣለባቸውን ተቋማዊ ኃላፊነትም ወደ ጎን አድርገው ለተደበቀ ፖለቲካዊና የግል ፍትወት ማንበሪያነት የሚጠቀሙትን ደግሞ ከተገለጠው ጠላት አሳንሰን የማንመለከታቸው ድኩማን ናቸው። የህልውና ትግልን የሚመራ አታጋይ ተቋም ኃላፊነት ሲሰጥ ታላቅ እምነትን በማሳደር ነው። በዚህ መንገድ ኃላፊነትን ሰጥተናቸው በወጉ የተወጡ፣ ለህዝባቸው አለኝታነታቸውን በስራ ያስመሰከሩ በርካታ ጓዶች ቢኖሩም በውጭ ሀገር ጊዜያዊ የድጋፍ አስተባባሪ ግብረ ኃይልነት የሰየምናቸው ጓዶቻችን ግን የጣልንባቸውን ኃላፊነት መሰረት አድርገው በውጭ ዓለም ከሚገኘው ህዝባችን የተሰበሰበውን ድጋፍ ለታለመለት ዓላማ እንዲውል ከ3 ወራት በላይ ብንጠይቅም ለጥያቄያችን አዎንታዊ ምላሽ ማግኘት አልቻልንም። በዚህም ችግራችን በመግባት በርካታውን ሰራዊታችንን ከፋፋይ ጸረ አማራ ኃይሎች በሄዱበት የገንዘብ እንስጣችሁና የኛ አደረጃጀት ግቡ ሀሳባዊ መንገድ ብዙ ቢጎተጉቱም በመራብ በመጠማትና በመታረዝ ውስጥም ሆነን ለህዝባችን ለትግላችን ዓላማና ግብ በመታመን ጸንተን እንገኛለን። የሞቀ ቤቱን ትዳሩን ትቶ ከመኖሪያ ቀየው ርቆ በገንዛ ፈቃዱ ሞትን መርጦ ለፍትህና ለህልውና አስቦ የወጣን ኃይል ለግል ፍላጎትና ፖለቲካዊ ዓላማም ጭምር በስሙ የተሰበሰበን ገንዘብ ነጥቆ የትግል አጋርነት ወይስ የአደባባይ ዝርፊያ? መልሱን ለማያዳላው ህዝባችን እንተወው። ምንም እንኳን ለትንሳኤ በዓል መዋያ በሚል ከተሰበሰበው እጅግ በጣም ጥቂቱን ልከውልን አክብረን አመስግነን በሰላም አሳልፈናል። የአማራ ፋኖ በጎንደር እንደ ቀጠናዊ አታጋይ ተቋምነቱ የውጭ ድጋፍ አስተባባሪ ግብረ ኃይል ወንድሞቻችንን የተሰበሰበውን ገንዘብ በተቋሙ አመራሮች በኩል ተደጋጋሚ ያስገቡልን ጥያቄዎችን አቅርበናል። ከዚህም ባሻገር ተቋማዊ መርህና አሰራሮችን ጠብቀን ነሐሴ 12 ቀን 2016 ዓ.ም የመጀመሪያ ደብዳቤ፣ ነሐሴ 29 ቀን 2016 ዓ.ም ሁለተኛ ደብዳቤ ጽፈን ምላሽ አላገኘንም።
በሶስተኛ ደረጃ ጳጉሜ 3 ቀን 2016 ዓ.ም የዲሲ የጋራ ግብረ ኃይል ወንድሞች መካከላችን በተገኙበት ልንወያይ ቀጠሮ ተይዞ የነበረ ቢሆንም እነዚህ ግለሰቦች መገኘት ሳይችሉ ቀርተዋል። በሰዓቱም ለዲሲ የጋራ ግብረ ኃይል የገጠመንን ችግር አስረድተን የተለያየን ሲሆን እንደ ተቋም የዲሲ የጋራ ግብረ ኃይልን ከልብ አመስግነናል። እንደ ተቋምም እነዚህን ሁሉ ሂደቶች ሄደን በመጨረሻም የአማራ ፋኖ በጎንደር በጉዳዩ ዙሪያ ከመከረ በኋላ የሚከተሉትን ውሳኔዎች አሳልፏል። አንደኛ፣ ተቋማችን የአማራ ፋኖ በጎንደር ጊዜያዊ የውጭ ድጋፍ አስተባባሪ ግብረ ኃይል አባላትን ዶክተር ሙሉጌታ ካሳሁንን፣ ዶክተር ደረጀ ተሾመን፣ ዶክተር ምስጋናው አንዱዓለምን እንዲሁም አቶ ሙሉነህ ዮሐንስን ከኃላፊነት ሙሉ በሙሉ ማንሳቱን እያሳወቀ በውጭው ዓለም የምትገኙ የህልውና ትግላችን ደጋፊ ወገኖቻችን በቀጣይ የምናሳውቀው ግብረ ኃይል እስከሌለ ድረስ ገንዘባችሁን የማይገባ ቦታ ላይ እንዳትጥሉ እናሳውቃለን። ሁለተኛ፣ ሌላው እንዲህ ያለውን ድርጊት ከማውገዝ ባሻገር የድርጊቱን ፈጻሚዎችንም በህጋዊ መንገድ ጥያቄያችንን አጠናክረን እንደምንጠይቅ እያሳወቅን በተለይ በውጭው ዓለም የምትገኙ ሙያው ያላችሁ ወንድሞቻችንም በሙያችሁ ትግላችንን እንድታግዙ ጥሪ እናቀርባለን። ሶስተኛ፣ በሚዲያ ዘርፍ የምትሰሩ ጋዜጠኞች፣ የሚዲያ ባለቤቶች ከዕለታዊ አውደ ውጊያ መረጃዎች አቅርቦት በተሻገረ መልኩ ትግላችንን በራሳቸው የፖለቲካ ፍትወት ቅርጽ ለመቀንበብ በገንዘብ የሚከፋፍሉ ትናንት እንደ ህዝባዊ ግንባር፣ ህዝባዊ ሰራዊት የመሳሰሉ ለህልውና ትግል የመጣውን ሰራዊት አንድ ከማድረግ ይልቅ በውጭና በሀገር ቤት የመከፋፈያ አጀንዳዎችን እየተበተቡ የሚገኙ ግለሰቦችንና ቡድኖችን በተጨባጭ የምርመራ ጋዜጠኝነት ስራ በማጋለጥ ትግላችንን እንድታግዙ በጥብቅ እናሳስባለን። ከዚህ በተጨማሪም ግለሰቦችና ቡድኖችን ብቻ ሳይሆን በከፋፋይነት ተልዕኮ የተደራጁ ሚዲያዎችን ባለቤቶችንና ሙያተኞችንም ጭምር በማስረጃ ፈትሻችሁ የማጋለጥ ስራዎችንም እንድትሰሩ መልእክታችንን እናስተላልፋለን። ነገር ግን ሁሉንም ነገር እያወቃችሁ ትግሉን ለመስረቅ፣ ለመጎተትና ለመከፋፈል የሚታትሩ አደረጃጀቶችን በወጉ እያወቃችሁ ገጻችሁን ታጋይ አስመስላችሁ የምትቅለሰለሱ ሚዲያዎች ከአስመሳይነት ግብራችሁ ታቅባችሁ በጥባቾችንና አፍራሾችን በሀቅ ላይ ቆማችሁ ስትሞግቱ ማየት እንፈልጋለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ በጎንደር ሰብሳቢ አርበኛ ባዬ ቀናው፣ መስከረም 6 ቀን 2017 ዓመተ ምህረት።